ተወዳጇ ድምፃዊት የሺ ደመላሽ ታሰረች። የሰሞኑ እጅግ መነጋገሪያ የሆነ ጉዳይ ነው። የሺ ብቻ አይደለም የሚሊዮኖች ደመላሽ የአባቷ ልጅ ናት እያሉ በርካቶች ያሞካሿት፣ በፋኖ ዘፈኗም ደግሞ እጅግ በጣም አድናቆትን ያገኘችው ተወዳጇ ድምፃዊት የሺ ደመላሽ እንግዲህ ፋኖ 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 አንተ ነበርክ ከሁሉ አንደኛ ቀድመህ የነቃ ዓለም ሲተኛ ፋኖ በልጎበዝ የአገሬ ጀግና በመልካም ፋኖ ዘራፍ ሆኗልና ጠይቅ ተመራመር ያለፈውን ታሪክ ይነግሩሃል አበው ቀደምት እንደነበር አለቱን ጠርበህ ህንፃውን ያቆምክ ለስልጣኔ በሩን የከፈትክ ቋንቋን ፈጥረህ ፊደል የቀረጽክ የጊዜን ዑደት ቀድመህ የቀመርክ ፋኖ አንተ ነበርክ ብላ ባዜመችው ባቀነቀነችው ሙዚቃዋ የተነሳ ነው እንግዲህ እንዲህ ያሉ መረጃዎች እየወጡ ያሉት። ተወዳጇ ድምፃዊት የሺ ደመላሽ ታስራለች እየተባለ ያለው በዚህ ሙዚቃዋ የተነሳ ነው። የሺ ደመላሽ ታስራለች የተባለችው ማለት ነው። እውነት በርካቶች ጀግናችን እንቋችን እያሉ ያሞካሿት ግጥም ከዜማ ጋር ተጣምሮ ትክክለኛው ቦታ ላይ ትክክለኛው ድምፅ ላይ ወድቋል። የምንጊዜም ጀግናችን የአባትሽ ልጅ የደመላሽ ልጅ ነሽ እያሉ በርካቶች ሲያሞካሿት የነበረችው ተወዳጇ ድምፃዊት የሺ ደመላሽ ፋኖ በሚለው ሙዚቃ የተነሳ ታስራለች ወይስ የወጣው መረጃ እየተሳሳተ ነው? ይህንን ጉዳይ የምናስደምጣችሁ ነው የሚሆነው። ግን ሰሞኑን በተለያዩ የ social ሚዲያዎች ላይ እየተንሸራሸረ የሚገኘው መረጃ ድምፃዊት የሺ ደመላሽ ፋኖ በተሰኘው ሙዚቃዋ ታስራለች የሚል መረጃ ነው። ድምፃዊቷን እንግዲህ ከዚህ በፊት ቅኔ በሚል አልበሟ ባካተተችው ፋኖ በሚል ሙዚቃዋ እንደታሰረች ነው የተነገረው። ቅኔ ከዓመታት በፊት የወጣ አልበም ነው። ድክመቴ፣ ኮከብ፣ ሀገር፣ መልካምና ክፉ፣ ሀበሻ፣ ገዳይነ፣ ፋኖ፣ ትኩስና በራድ፣ ና ዛሬ፣ ሳቅና ጨዋታ እንዲሁም ደግሞ የአልበሟ መጠሪያ የሆነውን ቅኔን የሚያካተተ ሙዚቃ ነው። እንግዲህ በአልበሟ ያካተተቻቸው ሙዚቃዎች ናቸው እነዚህ። ከዓመታት በፊት የተለቀቀ ሙዚቃ ነው። ግን በቅርቡ ፋኖ የሚለው ሙዚቃዋ ነጠል ብሎ ወጥቶ የበርካቶች መነጋገሪያ እንደነበረ ይታወቃል። እሷም በራሷ የዩቲዩብ page ላይ ከለቀቀችው በኋላ ማለት ነው እንደዚህ መነጋገሪያ የሆነው። አሁን ደግሞ ተወዳጇ ድምፃዊት የሺ ደመላሽ በዚህ የተነሳ ታስራለች፣ በቁጥጥር ስር ውላለች የሚሉ የተለያዩ መረጃዎች እየተንሸራሸሩ ይገኛሉ። እውነት ተወዳጇ ድምፃዊት የሺ ደመላሽ ታስራለች ወይስ መረጃው ሀሰት ነው የሚለውን አብሮነታችሁ ካልተለየን የምታደምጡት ይሆናል። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ትኩስ ሰበር እንዲሁም ስለ ታዋቂ ሰው መረጃ ከፈለጉ ከእናንተ የሚጠበቀው subscribe ማድረግ ብቻና ብቻ ነው። እንዲሁም like፣ share በማድረግ መረጃውን ማጋራት ያስፈልጋል። የእናንተ ሀሳብ አስተያየት ለእኛ ገንቢ ነውና ሀሳባችሁን comment ማድረግ አትርሱ። ምናሏችን ይቀጥላል። አብሮነታችሁ አይለየን። እንግዲህ ወደ ጉዳዩ ስናልፍ የሰሞኑ መነጋገሪያ ጉዳይ የሆነው ተወዳጇ ድምፃዊት የሺ ደመላሽ ታሰረች፣ በቁጥጥር ስር ዋለች፣ እውነትም ተዳፍራ ነው የዘፈነችው እያሉ በርካቶች ይህንን ጉዳይ እያንሸራሸሩት ይገኛሉ። ከዚህ በፊት እንግዲህ በሰራነው ፕሮግራማችን ስለ ድምፃዊት የሺ ደመላሽ ጥቂት ብለን ነበረ። ፋኖ የሚለው ሙዚቃዋን ምክንያት በማድረግ ድምፃዊቷ ማናት የሚለውን በጥቂቱ እንደዳሰስን የሚታወስ ነው። ፋኖ የሚለው ሙዚቃዋን ከለቀቀች በኋላ በርካቶች የየራሳቸውን ሀሳብ ሰጥተዋታል። እንደነገርናችሁ ሙዚቃው ከዓመታት በፊት ነው የወጣው። ቅኔ በሚለው አልበሟ ተካቶ የተለቀቀ አንድ ሙዚቃ ነው። ከአልበሟ መሀል አንዱ ነው ፋኖ የሚለው ሙዚቃዋ ማለት ነው። ነገር ግን በቅርቡ በራሷ የዩቲዩብ ቻናል የሺ ደመላሽ በሚለው የዩቲዩብ ቻናሏ ላይ ከለቀቀችው በኋላ እንደ አዲስ መነጋገሪያ ሆኗል እንጂ የቅኔ አልበም ዓመታትን ያስቆጠረ አልበም ነው ማለት ነው። በዛ መሀል የተካተተ አንድ ሙዚቃ ነው። ፋኖ ከተሰማ በኋላ እንግዲህ ግጥም ከዜማ ጋር ተገናኝቶ ትክክለኛ ድምፅ ላይ ትክክለኛ ቦታ ላይ ነው የወደቀው። አኮራሽን ጀግናችን የአባቷ ልጅ እውነትም የደመላሽ ልጅ እያሉ በርካቶች ሲያሞካሿትና ሲያሞግሷት ነው የነበረው ማለት ነው። በራሷ የዩቲዩብ ቻናል ላይ ከለቀቀችው በኋላ በጣም ብዙ እይታንም እንዳገኘ ታይቷል። ከሌሎቹ ሙዚቃዎች አንጻር ፋኖ የሚለው መጠሪያ የተሰጠው ሙዚቃዋ ግን በርካታ እይታ ነበረው። እንግዲህ ድምፃዊት የሺ ደመላሽ በባለፈው ፕሮግራማችን እንደዳሰስነው በርካታ ሙዚቃዎችን ዘፍናለች ባትባልም በርካታ የሙዚቃ ሰዎችን ግን አበርክታልናለች። በተለያዩ የሙዚቃ የተሰጥኦ ውድድሮችን በመዳኘት ትታወቃለች። በርካታ የሙዚቃ ሰዎችን አበርክታለች። በሙዚቃዎቿም በነጠላ ዜማዎቿም ተወዳጅነትን አትርፋለች። በተለየ መልኩ ደግሞ እንደነገርኳችሁ ለፋኖ የዘፈነችው ዘፈን ከአልበሟ መሀል ወጥቶ እውነትም ቅኔ የሆነ አልበም ነው፣ የሚገርም ዘፈን ነው እየተባለ መነጋገሪያ ሆኖ ነበረ። ድምፃዊቷን እንግዲህ ከዚህ በፊት በነጠላ ዜማዎቿ እናውቃታለን። እንዲሁም ደግሞ በተለያዩ የድምፅ የተሰጥኦ ውድድሮችን በመዳኘት ነው የምትታወቀው። ከዚህ በፊት በኢትዮጵያን አይደል ላይ ራሷም ተወዳዳሪ የነበረች እና የወደቀችም ድምፃዊት ነበረች። ከዛ በኋላ ግን በያሬድ ሙዚቃ ቤት ተምራ በጣም በእውቀት የተደገፈች በጣም ድንቅ ዳኛ እንደሆነች ይነገርላታል። የተለያዩ የድምፃውያን የተሰጥኦ ውድድሮችን ስትዳኝ እንመለከታታለን። በቅርቡ ራሱ ስናነሳ በዋልታ ቲቪ መተላለፍ በጀመረው በደሞ አዲስ የድምፃውያን የተሰጥኦ ውድድር ላይም በዳኝነት ትታወቃለች። በእውቀት የተደገፈ በትምህርት የተደገፈ ዳኝነትን በመስጠት ነው እንግዲህ ተወዳጇ ድምፃዊት የሺ ደመላሽ የምትታወቀው ማለት ነው። በእሷ አስተያየት በእሷ ንግግር የተነሳ በርካታ ድምፃውያን እንደተለወጡም ሲናገሩ እየተሰማ ነው የሚገኘው። ትክክለኛውን ነገር ልክ ካልሆኑ ልክ አይደላችሁም፣ ልክ ከሆኑ ልክ ናችሁ ብላ ትክክለኛውን ዳኝነት ነው የምትሰጠው ሲሉም በርካቶች ይመሰክሩላታል ማለት ነው። የሺ ደመላሽን እንግዲህ የሺ ደመላሽ እንደነገርኳችሁ ቅኔ አልበሟ ከዓመታት በፊት የወጣ አልበም ነው። በርካቶችን ያወዛገበው በቅርቡ በራሷ የዩቲዩብ ቻናል ላይ ከአንድ 10 ቀናት በፊት በለቀቀችው ሙዚቃ የተነሳ እንደ አዲስ መነሳት ጀምሯልና ይህ ሙዚቃ በርካቶችን አነጋግሯል። በርካቶች ሲያሞግሷት ሲያወድሷት ቆይተዋል ማለት ነው። ግጥሙ እንግዲህ በመግቢያችን እንዳልነው ፋኖ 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 አንተ ነበርክ ከሁሉ አንደኛ፣ ቀድመህ የነቃ ዓለም ሲተኛ፣ ፋኖ በል ጎበዝ የአገሬ ጀግና፣ በመልካም ፋኖ ዘራፍ ሆኗልና፣ ጠይቅ ተመራመር ያለፈውን ታሪክ ይነግሩሃል አበው ቀደምት እንደነበር፣ አለቱን ጠርበህ ህንፃውን ያቆምክ፣ ለስልጣኔ በሩን የከፈትክ፣ ቋንቋን ፈጥረህ ፊደል የቀረጽክ፣ የጊዜን ዑደት ቀድመህ የቀመርክ ፋኖ አንተ ነበርክ። ተመልሰው ተመልሰው ያንን ዝናህን ኢትዮጵያን እውን የሚያደርጋትን፣ ተመልሰው ያንን ዝናህን ኢትዮጵያ ይታደስ ስሟ ታይ ቀለሟ ብላ ነበር ያቀነቀነችው። ሌሎች በርካታ ግጥሞችን በሙዚቃው ተካተዋል። ፋኖን የሚያጀግን ፋኖን የሚያበረታታ ሙዚቃ ነበረ። እንደነገርኳችሁ ከዓመታት በፊት ተሰርቶ አሁን ላይ በራሷ የዩቲዩብ ቻናል ሲለቀቅ በድጋሚ እንደ አዲስ መነጋገሪያ ሆኗል ይህ ጉዳይ ማለት ነው። ከዛ በኋላ ከመነጋገሪያነቱ በኋላ አሁን ላይ እየተሰራጩ ያሉት መረጃዎች ደግሞ ተወዳጇ ድምፃዊት የሺ ደመላሽ በዚህ ሙዚቃዋ የተነሳ ለእስር ተዳርጋለች የሚለው ጉዳይ ነው። እንግዲህ ድምፃዊቷ ይህንን ሙዚቃ በመልቀቋ የተነሳ ታስራለች እያሉ የተለያዩ ሀሰተኛ መረጃዎች እየወጡ ይገኛሉ። አሁንም ደጋግመን እንደምንናገረው በ social media ዎች በቲክቶክ፣ ፌስቡክ፣ ኢንስታግራም፣ ቴሌግራም እንዲሁም በዩቲዩብ ቻናልም ሀሰተኛ መረጃዎች አይጠፉም እና እኛ የትኛው እውነት ነው የትኛው ሀሰት ነው ብለን መርጠን የማናዳምጥ ከሆነ ገደል ነው የምንገባው። ተወዳጇ ድምፃዊት የሺ ደመላሽ በፍጹም አልታሰረችም። ምንም አይነት የእስር ዜና የለም። ድምፃዊቷ ይህንን ሙዚቃም የሰራችው እንደነገርኳችሁ ከዓመታት በፊት ነው። ነገር ግን አሁን ላይ በቅርቡ በራሷ የዩቲዩብ ቻናል የሺ ደመላሽ በሚለው የዩቲዩብ ቻናሏ ላይ ስለለቀቀች ነው እንደ አዲስ ፋኖ የሚለው ሙዚቃ መነጋገሪያ የሆነው። አሁን ያለንበትን የሀገራችንን ሁኔታም የምናውቀው ነገር ነው። በፋኖና በመከላከያ ሰራዊት መካከል ያለውን ጦርነት እያየን እንዳለ ነው። ስለሆነ በዛ የተነሳ ነው እንደ አዲስ መነጋገሪያ የሆነው እንጂ ሙዚቃው ከዓመታት በፊት የተሰራ ቀደም ተብሎ የሚታወቅ ሙዚቃ ነው ማለት ነው። ድምፃዊቷን በዚህ ምክንያት የደረሰባት የእስር ጉዳይ የለም። ምንም አይነት የታሰረችበትን መንገድ የለም። አልታሰረችም ማለት ነው። እንደሚታወቀው እንግዲህ በታዋቂ ሰዎች ላይ የተለያዩ ሀሰተኛ መረጃዎች ብዙውን ጊዜ ይሰራጫሉ። በተለይ ታዋቂ ሲሆኑ ይበረክታልና የካሌ ሞተ፣ ካሌ እንደዚህ ሆነ፣ እንትና ታሰረ፣ እንትና ታሰረች የሚሉ የተለያዩ መረጃዎች ይወጣሉ። ይሄ የሚታወቅ ነገር ነው። ነገር ግን እኛ እውነተኛ መረጃዎችን እየፈለግን ብናዳምጥ የተሻለ ነው እንላለን። ተወዳጇ ድምፃዊት የሺ ደመላሽ በርካቶች ያሞግሷታል፣ በርካቶች ያሞካሿታል። በተለይ ፋኖ የሚለው ሙዚቃዋ እንደ አዲስ መነጋገሪያ ሆኖ እንደዚህ ትደነቅ እንጂ ከዚህ በፊትም ድምፃዊቷ ባላት የድምፅ color በምትሰራቸው ሙዚቃዎች የተነሳ እጅግ አድናቆት የተቸራት እንዲሁም ደግሞ እንደነገርኳችሁ በሙዚቃ ዳኝነቷ የድምፃውያን የተሰጥኦ ውድድርን በምትዳኝበት ሰዓትም በርካታ አድናቆት የሚቸራት ሙዚቀኛ ናት። በነጠላ ዜማዎቿ እናውቃታለን። እንዲሁም በቅኔ አልበሟ እንደነገርኳችሁ ነው። ነጠላ ዜማዎቿን በርካቶች የሚወዱት በርካቶች የሚማሩባት የራሷ የሆነ color ያላት የአንቺሆዬን ዜማ የምትጠቀም እንስት እንደሆነች በተደጋጋሚ ተናግረናል። ድምፃዊቷ ታስራለች የሚለውም ሀሰተኛ መረጃ ነው። እንዲህ ያሉ መረጃዎችን እያጣራን ብናደምጥ ብለን እንግዲህ በዛሬ ምናሏችን ላይ ስለ የሺ ደመላሽ ድጋሚ አንስተን የወጣውን መረጃ ሀሰተኛ መሆኑን ልናስደምጣችሁ ወደናል። ለዛሬ ያዝንላችሁ መረጃ ይሄንን ይመስላል። በቀጣይ በሌሎች መረጃዎቻችን እንመለሳለን። እንዲሰራላችሁ የምትፈልጉት መረጃ እንዲሁም የታዋቂ ሰው ርዕሰ ጉዳይ ካለ comment ብታደርጉልን ሰርተን ወደ እናንተ እናቀርባለን። እንዲሁም ደግሞ እኛ በሌሎች ጊዜያት በተለያዩ ርዕሰ ጉዳዮች እንደዚህ አዳዲስና ትኩስ መረጃዎች እንዲሁም ስለ ታዋቂ ሰው መረጃዎች ይዘን ወደ እናንተ እንቀርባለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ comment አድርጉልን። እንዲሁም like፣ share እያደረጋችሁ ደግሞ መረጃውን ለመላው ኢትዮጵያዊ ማጋራት አትርሱ። ምክንያቱም በዚህ በምን አሉ ቻናላችን ላይ የተለያዩ አዳዲስ ትኩስ፣ ሰበር፣ ፈጣን መረጃዎችን እንዲሁም ደግሞ የታዋቂ ሰው ርዕሰ ጉዳዮችን ካለበት ፈልፍለን እያወጣን እንቅጭ ቅጩን ወደ እናንተ እናቀርባለን እና ቻናላችንን subscribe እያደረጋችሁ like እና share እያደረጋችሁ መረጃውን ለመላው ኢትዮጵያዊ አጋሩልን እንላለን። በቀጣይ በሌሎች መረጃዎች እስከምንመለስ ሰናይ ቆይታ።